أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾቻችን ተመልሰን ተገናኝተናል። ባለፉትን ሁለት ፕሮግራሞች ደስታና የደስታ አይነቶች የሚለውን በተወሰነ መልኩ ለመዳሰስ ሞክረናል። ከዛም ውስጥ የደስታን ትርጓሜና ጤናማ ያልሆነ ደስታ የሚለውን በተወሰነ ለመዳሰስ ስንሞክር ጤናማ ያልሆነ ደስታ ማለት ምን ማለት ነው እና ጤናማ ያልሆነ ደስታን ሊያመጡብን የሚችሉ ነገሮችን በተወሰነ ለማየት ሞክረናል። በዛሬው ክፍላችን ደግሞ የምናየው ጤናማ የሆነ ደስታ የሚለውን የደስታ ክፍል ነው የሚሆነው። ጤናማ የሆነ ደስታ ስንል ከምንጩ፣ ከአፈላለጉና ከአተገባበሩ መለኮታዊ የሆነ ይዘት ያለው፣ የሰዎች ጣልቃ ገብነት የማይነበብበት የሆነ ደስታ የሚለውን የደስታ ክፍል ነው የምናየው። የዚህ ደስታ ባለቤትስ እንዴት መሆን እንችላለን የሚለውን ለመዳሰስ እንሞክራለን። የጤናማ ደስታ ባለቤት እንድንሆን ይረዱናል ብለን ካሰብናቸው ነጥቦች ውስጥ ሶስቱን ለማየት እንሞክራለን። የመጀመሪያው ነገር ምንድን ነው? ጤናማ የሆነ ደስታ እንዲኖረን የህይወትን ትክክለኛ ዓላማ ማወቅ ይጠበቅብናል ብለን እናስባለን። ያ ምንድን ነው? አላሁ ተባረከ ወተዓላ ህይወትንና ሞትን ያስገኘበትን ትክክለኛ ዓላማ ሲነግረን አለዚ ኸለቀል መውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ። ህይወትንና ሞትን የፈጠረው አላህ ያስገኘው ከመካከላችሁ የትኛችሁ ነው መልካምን ስራ የሚሰራው የሚለውን ሊሞክረን ሊፈትነን መሆኑን መጀመሪያ ማወቅና ማመን መቻል አለብን። ይህም ለምን ያግዘናል? ህይወት የተፈጠረው ለፈተና ከሆነ፣ እኛ የምንኖረው እየተፈተነን ከሆነ፣ ፈተናችን ደግሞ የመፈተናችን ምክንያት ደግሞ ማንኛችን አላህን የበለጠ ለአላህ መልካም ነገር የተሻለ ያደርጋል የሚለው ከሆነ ሁል ጊዜም ዝግጁ ነን ማለት ነው። ህይወትን ከተቀላቀልንባት ጊዜ ጀምሮ ህይወትን ጨርሰን እስከምንሞትባት ጊዜ ድረስ ፈተና ውስጥ ነን ማለት ነው። ስለዚህ ቀድመን እንዘጋጃለን። ማንኛውም ህይወት ላይ ሊገጥሙን ከሚችሉት ፈተናዎች ከቤተሰብ ሊሆን ይችላል፣ ከማህበረሰቡ፣ ከነፍሳችን፣ ከየትኛውም አቅጣጫ ለሚመጡብን ፈተናዎች ቀድመን የተዘጋጀን እንሆናለን። ስለዚህ የተረጋጋ ስሜት ላይ ባለንበት ሁኔታ ላይ ልክ ፈተናዎች ወደ ህይወታችን ሲመጡ ምንም surprise የሚያደርገን ነገር የለም። እንደሚመጡ ቀድመን እናውቃለን። ስለዚህ ፈተናዎቹ ህይወታችን ላይ በተከሰቱ ሰዓት እንዴት አድርገን በመልካም እንመልሰው የሚለው ነገር ነው እኛን የሚያሳስበን እንጂ መፈጠራቸው እኛን ሀዘን ውስጥ ወይም ደግሞ መጀመሪያ የነበርንበትን የተረጋጋ ስሜት እርብሽን አድርጎ ቀጥታ ወደ ሀዘን የሚመራን እና እስከ መጨረሻውም ዘላቂነት የሌለው ደስታ እንዳይኖረን የሚያደርግ ነገር አይኖርም ማለት ነው። ስለዚህ ህይወታችን ውስጥ የትኛውም አይነት ፈተና ሊመጣ ይችላል። ምንም አይነት መጥፎ ነገር ሊከሰት ይችላል። ይህ ግን የሚመጣበትን ምክንያት ቀድመን ስለምናውቀው የተረጋጋ ስሜት ላይ ነን ማለት ያለ ነው ማለት ነው። ስለዚህ አላህ ከዛ ከሚፈትነን ፈተና በኋላ ስላዘጋጀልን መልካም ነገር ማሰብ የመጀመሪያው ደስታችንን እንዲዘልቅ የሚያደርግልን ነገር ነው። ከዛ ደግሞ በሚመጣው ነገር በፈተናችን ደግሞ አለመደናገጣችንና ቀልባችን አለመሰበሩ ደግሞ ሌላ ሁለተኛው ደስታችን መጀመሪያ የነበርንበትን እርጋታ ከመበጥበጥ የሚጠብቅልን ነገር ሆኖ እናገኘዋለን። የነቢያችን ሰለላሁ ዐለይሂ ወሰለምም ሀያት ላይ የምናየው ከዚህ የተለየ ነገር አይደለም። እጅግ በጣም ብዙ ፈተናዎች ገጥሟቸዋል። ለምሳሌ የጣኢፍን ክስተት ማንሳት እንችላለን። አላህን ብለው የአላህን ዲን ማገዝን ብለው የተሰጣቸውን ሪሳላ ማድረስን ብለው በተሰደዱበት ሰዓት ሙሉ ከተማ አንድም ሰው እንኳን የሚከተላቸው ሳይኖር እሳቸው ያህንን ግፍ አርፋለሁ እሸሻለሁ ብለው የመጡበት ሀገር ላይ ከሀገራቸው የበለጠ ድብደባ፣ ስቃይ ያን ሁላ ነገር ሲከሰትባቸው እንደ ሰው በጣም ያስደነግጣል። ምንም ተስፋ የሚባልን ነገር ሁሉ እርብሽ የሚያደርግ ነገር ነው። ከዛ በኋላ እንደውም አልችልም ወደሚል ስሜት፣ አይሆንም ወደሚል ስሜት የሚያመጣ ነገር ነበር እንደ ሰው ስናስበው። እሳቸው ግን ህይወት ፈተና መሆኗን ያውቃሉ። ስለዚህ የተፈጠሩት ለፈተና እንደሆነ ስለሚያውቁ ቀድሞ የተዘጋጀ ማንነት ነበራቸው። ከዛ በኋላ ስለሚያገኙትን መልካም ነገር ደግሞ የበለጠ እውቀትና እርጋታ ስለነበራቸው የጣኢፍ ክስተት አላህ ከላካቸው ሪሳላ የቱንም ያክል ሲያደናቅፋቸው አላየንም። ስለዚህ ህይወት ፈተና መሆኗን ማመን ደስታችን እርጋታ ኖሮት ዘላቂነት ኖሮት እንዲቀጥለው ለማድረግ የመጀመሪያው ነጥብ ሆኖ እናገኘዋለን። ሁለተኛ ላይ የምናነሳው ነገር ምንድነው? ኒዕማዎችን ማጣጣም የሚባለው ነገር። አላሁ ስብሓነሁ ወተዓላ እኛን ካስገኘን ጀምሮ ጠዋት ከእንቅልፋችን ከተነሳንበት ሰዓት ጀምሮ ሁሉንም ነገር ትተን ወደ መተኛት ከዚህ ዓለም ምንም አይነት consciousness ወደማይኖርበት ሰዓት እስከምንገባደድ ድረስ ህይወታችን በጸጋዎች የተሞላች ሆኖ እናገኘዋለን። ከእንቅልፋችን ስንነሳ አይናችንን በምንገልጽበት ሰዓት በጣም ብዙ ሰዎች አሉ ይህንን አይንን የመግለጽ እና እይታን ያልታደሉ በጣም ብዙ እልፍ የምንላቸው ያክል ሰዎች አሉ። እኛም ይህንን ነገር ለማግኘት ምንም አይነት guarantee አልነበረንም። አይናችን ወይም እይታችን በየትኛውም ሰዓት ሊረበሽ እና ሊቋረጥ የሚችልበት ሁኔታ ውስጥ ነው ያለነው። ምንም አይነት ዋስትና የለንም። ጠዋት ተነስተን አለማየት ላይ የራሳችንን ላለማግኘት ምን ዋስትና አለን? ህመም ሊሆን ይችላል፣ ሞት ሊሆን ይችላል፣ አደጋ፣ በየትኛውም አጋጣሚ ጌታችንን ልንነፈግ በምንችልበት ሁኔታ ላይ ግን ማየት እንችላለን። እያየን እችን ዓለም ተቀላቅለናል። አላህን ከማመስገን አልፎ የዓለማት ጌታ የሆነው አላህ ለእኔ እይታን የሚባል ነገር ማንም ሰው ሊሰጠኝ የማይችለውን ነገር እየሰጠኝ ነው ማለት ነው። ይህ ነው ውስጣችን ላይ ደስ የሚል ስሜት የሚፈጥረው። ቀጥለን መተንፈስ እንችላለን። በጣም ብዙ ሰዎች ለመተንፈስ በጣም እየተቸገሩ ባሉበት ሰዓት ዓለማትን ሁሉ ካስገኘው ጌታ ማንም ሊሰጠኝ የማይችለውን መተንፈስ የሚባል ጸጋ አላህ ለእኔ ሰጥቶኛል። አላህን ከማመስገን ሌላ የሆነ ደስ የሚል ስሜት አለው። ለእኔ ስጦታ እየተሰጠኝ ነው፣ ለእኔ ጸጋ እየተሰጠኝ ነው። ከማን? ከዓለማት ጌታ ከሆነው አላሁ ተባረከ ወተዓላ ማለት ነው። እንደዚህ አይነት ጸጎችን መቁጠር ስንጀምር፣ እነሱን ማጣጣም ስንጀምር ውስጣችን በጣም ደስ የሚል ስሜት መፈጠር ይጀምራል ማለት ነው። እዚህ ጋር የምናገኘው ሁለት ነገር፣ አንደኛው ይሄ ነው፣ ውስጣችን በጣም ደስ የሚል ስሜት መፈጠር ይጀምራል። ሁለተኛ ደግሞ አላህን በማማረር የምናቃጥለው ጊዜ የለም። ያ በመሆኑ ደግሞ በማማረራችን ምክንያት የምንገባበት የድብርት የጭንቀት ህይወት አይኖርም ማለት ነው። ስለዚህ ደስታችን ላይ የተጋረጠብንን የማዘን የጭንቀት የምንለውን ነገር አንደኛ ደስታን በማጣጣም እናሸንፈዋለን። ሁለተኛ ደግሞ ደስታ የሚባለውን ስሜት በራሱ ውስጣችን ላይ መፍጠር እንችላለን ማለት ነው። አላህ በጣም ብዙ ጸጋዎችን ሰጥቶናል። እያንዳንዷን ጸጋ ላይ busy ስንሆን እሷን በማጣጣም እሷን በእሷ በመደሰት አላህ እንዲያደረገልኝ እያልን በመደሰት የምናሳልፋት ጊዜ የትኛውን ጊዜ ትሻማብናለች። አላህ እንደዚህ አላደረገልኝም፣ እንዲህ አልሆነልኝም፣ ይሄ ነገር አልተሳካልኝም የሚለውን ነገር ብለን ልናሳልፈው የነበረውን ሰዓት ትሻማና በጣም በደስታና በምስጋና ጊዜያችን እያለፈ የበለጠ የደስተኝነታችንን እያረጋገጥን እንሄዳለን ማለት ነው። ከኒዕማ ጋር ተያይዞ ሌላው የምናነሳው ሶስተኛው ነጥብ ምንድን ነው? ኒዕማዎች እኛ ላይ በተዋሉልን ጊዜ ወይም ስኬትን ውጤታማነትን ባገኘን ጊዜ ደግሞ ከአላህ ጋር ማስተሳሰር የሚባለው ነገር ሌላኛው ክፍል ነው። ምን ለማለት ፈልጌ ነው? እኔ በትምህርቴ በጣም ውጤታማ ስሆን፣ በስራዬ በንግዴ በጣም ውጤታማ ስሆን፣ በቤተሰቦቼ መልካም የሆነ ቤተሰብን መመስረት ችዬ ደስተኛ ስሆን፣ በልጆቼ ደስተኛ ስሆን፣ እያንዳንዱ ህይወታችን ላይ የሚያጋጥሙን ውጤታማነትና ስኬትን ከአላህ ጋር ማስተሳሰር ደስታችን ዘላቂ እንዲሆን ዋስትና መስጠት ነው። እዚህ ጋር የሱረቱል ካህፍ ላይ የተነሳውን ምሳሌ ማንሳት እንችላለን። ሰውየው የሁለት በጣም ትልልቅና በጣም የሚያማምሩ እርሻ ባለቤት የነበረ ሰው ይህም በጣም የበሰለ ያማረና የደረሰ የአትክልትን ቦታ ሲያገኝ በራሱ በልፋቱ ማምጣቱን ማሰብ ጀመረ። እዛ ቦታ ላይ የአላህን ጸጋ አላህ ያንን ነገር እንዳደረገለት ማሰብ ሲያቆምና በችሎታው እንዳመጣው ማሰብ ሲጀምር ሁሉም ነገር አከተመ። የከሰለ ሆኖ ያህን ሁላ የመሰለ የተዋበ የነበረ የአትክልት ቦታ ያልነበረ ሆኖ አነጋ። በማን ተማምኖ ስለነበረ ራሱ እንዳመጣው ራሱ እንዳስገኘው ችሎ እንትን ስለነበር ማለት ነው። ምክንያቱም እኔ ዛሬ በጣም ውጤታማ ሆኜ በትምህርቴ አሪፍ ነገር ባመጣ ኤቻርጅ ደስ የሚል በቃ ውጤታማ ሆንኩኝ፣ four ማምጣት ቻልኩኝ በዚህኛው ትምህርቴ የኔ እንደሆነ ካሰብኩኝ እኔ ተሳሳች ነኝ፣ እኔ የማልችል የሆንኩ ሰው ነኝ እና ነገ ያህንን የተደሰትኩበትን ነገር ለማስቀጠል ነገ ያህንን ውጤት ደግሜ ለማምጣት ምንም አይነት ዋስትና የሌለኝ ሰው ነኝ። ግን ያህን እንደዚህ አይነት ውጤት ላይ በደረስን ጊዜ ኒዕማዎች በተዋሉልን ጊዜ ከአላህ ጋር ማስተሳሰር አላህ ሁል ጊዜም ቢሆን ቻይ የሆነ አምላክ ነውና ሁል ጊዜ ደስታችን እና ውጤታችን አብሮን እንዲቀጥል፣ አብሮን እንዲሆን ዋስትና እያስቀመጥንለት ነው ማለት ነው። ስለዚህም ውጤታችንን ከአላህ ጋር ባስተሳሰርን ቁጥር ስኬታችን የአላህ ውጤት እንደሆነ፣ የአላህ የእዝነቱ የችሮታ ውጤት እንደሆነ ማሰብ በጀመርን ቁጥር ምን እያደረግን ነው ማለት ነው? አሁን እየተሰማን ላለው ደስታ፣ እየተሰማን ላለው መረጋጋት ዋስትና እየሰጠነው ነው ማለት ነው። በዛው ልክ ደግሞ ምን አለ፣ ልክ ያህን ነገር አላህ እንዳደረገልን ማሰብ ስንጀምር አብረን የምንጨምረው ነገር ምን አለ? ምስጋና የሚባል ነገር አለ። አላህ ይሄንን ነገር አደረገልኛ፣ አላህን አመሰግናለሁ። ፈልገነው ሳይሆን ከውስጥ የሚመጣ ስሜት ነው። መልካም ላደረገልን አካል ማመስገን ማለት ነው። ይህ ከውስጥ የሆነ ደስታ የሚያመጣው ምስጋና ደግሞ አላህ የሌላ ደግሞ የምንደሰትበትን ነገር እንዲጨምርልን እናደርጋለን ማለት ነው። ምክንያቱም አላህ ስታመሰግኑ ይጨምርላችኋለሁ የሚል የማይሻር ቃል ስላለው ማለት ነው። እናመሰግናለን፣ ውስጣችን ደስተኛ ነው። ከዛ ውጤታማ እንሆናለን። ውጤታችንና ደስታችንን ደግሞ ከአላህ ጋር እናስተሳስረዋለን። ስናስተሳስረው እናመሰግናለን። ስናመሰግን ደግሞ ይጨመርልናል። ሲጨመርልን ደግሞ የበለጠ ደስተኛ እንሆናለን ማለት ነው። በዚሁ ልክ እንደዚህ ሰንሰለቱ እየተሳሰረ ደስተኝነታችንም እየረዘመ አላህ ላይ ያለንም እርጋታ እየጨመረ ይሄዳል ማለት ነው። ሌላው እና የመጨረሻው ደስተኛነትን ወደ ህይወታችን የሚያመጣልን ነገር ብለን የምናስበው ምንድን ነው? ሰላም የሚባለው ነገር ነው። እኔ ከራሴ ጋር ያለኝን ነገር ሰላም ማድረግ፣ ከዙሪያዬ ካለው ከሰዎች ጋር ያለኝን ነገር ሰላም ማድረግ እና ከአላሁ ስብሐነሁ ወተዓላ ጋር ያለኝን ግንኙነት ሰላም ማድረግ ደስታን ወደ ህይወቴ ከሚያመጡልኝ ነገሮች ዋነኛውና ቁልፉ ነገር ነው። ይህንን ሰላም ደግሞ እንዴት ማስጠበቅ እንችላለን የሚለውን በቀጣይ ክፍል ይዘንላችሁ እንቀርባለን። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።